ዛፎች ውጭ ላይ ያሉት ዛፎች ሁሌ ቆመው ማታ ይቆማሉ፣ ቀን ይቆማሉ። ለምን ቤት አይገቡም? ለምን አይተኙም? ይተኛሉ አይተኙም? ዛፎች ግን
አንቺ ራሱ ተኝተሽ ታውቂያለሽ? ግን በነገራችን ላይ ቆሞብሻል፣ ውስጥሽ የሆነ ነገር ቆሞብሻል። አንቺ ሊከሽፍልሽ ይገባል። መሀይምነት ከውስጥ ነው የሚጀምረው። አንቺ የጉሎ ዘይትና የግመል ወተት ጠጪበት እስቲ ቀላቅለሽ እንደዚህ ንቅል አድርጎ ያወጣልሻል። ግራዋ ትታጠቢያለሽ። ከዛ በኋላ ሰው ከሆንሽ እስቲ ሰለጠንሽ ማለት ነው። አሁን ባንቺ ቤት ቀበጥ አማርኛሽን ሳታስተካኪ ውጭ ቆመው ውስጥ ቆመው ዛፎች ምናምን አልቀረብሽም። ቁንጫ ምን ትላለች እቺ?
ወንዶችዬ፣ ሚስት ወይም girlfriend ከአንተ ጋር መጨቃጨቋን ካቆመች የዛን ጊዜ ነው worry ማድረግ ያለብህ፣ መጨነቅ ያለብህ። ምክንያቱም ሴት ልጅ መጨቃጨቋን ካቆመች ከአንተ ጋር ጨርሳለች ማለት ነው።
ኧረ እባክሽ ተይ ተይ እንጂ። እንደዛ ከሆነማ ወንድ ልጅም ቦክስ ካቆመ ከአንቺ ጋር ያለውን ጉዳይ ጨርሷል፣ አብቅቷል ማለት ነው። እንዴ እየተነዘነዛችሁ ኑሩ፣ እንደዚህ እያለ ኑሩ ነው እንዴ? ምን ትላለች እባካችሁ ወንዶችዬ? ምን ወዬ እንድልሽ ነው?
መቼ እንደምወልድ አላቅም። አሁን የመውለድ እቅድ የለኝም። ግን ልጆች ስወልድ ልጆቼ መናገርና ማዳመጥ ከጀመሩበት ሰከንድ ጀምሮ ነው ስለ ወሲብ ምነግራቸውና ማስተምራቸው። በጣም አብዛኞቹ ወሲባዊ ጥቃት የደረሰባቸው ህጻናት ካደጉ በኋላ የሚናገሩት ነገር ህፃን ሆኜ ምን እየተደረግኩ እንደነበረ አይገባኝም፣ ካደግኩ በኋላ ነው ምን ያደረጉኝ እንደነበረ ያወቅኩት ነው የሚሉት። ኧረ በስመ አብ ፈጣሪ አለ፣ ልጆቼ ምንም አይሆኑም፣ ፈጣሪ ይጠብቅልኛል እንዳትሉ። የት ቦታ መነካት እንደሌለባቸው እምቢ እንዲሉ አሳውቋቸው፣ አስተምሯቸው።
እና ልጅ አፉን እንደፈታ ማማ ምናምን አይልም ነው የምትይው። በወሲባዊ ቃላት ነው አፉን የሚፈታው እያልሽ ነው። ያንቺ ነገር እኮ ግራ ገባን እኮ። ጥሩ ነው እኮ ሀሳብሽ፣ ግን የማይሆን ወሬ ነው ያወራሽው። ጭራሽ የማይሆን ወሬ። የት ጋር መነካት እንዳለባቸው አሳውቃቸዋለሁ እምቢ እንዲሉ። ትልልቆቹ እኮ የሚደፈሩት እምቢ ማለት አቅቷቸዋል። የት ጋር መነካት እንዳለባቸውም ያውቃሉ። ታውቂያለሽ አንቺም የት ጋር እንደምትነኪ። ሲጀመር ደፋሪዎቹ አስገድደው ነው የሚደፍሩት ነው point ኡ። አስገድዶ የሚደፍረውን ሰው በሲባጎ መስቀል ነው እዚህ ሀገር የሚያዋጣው። ሶስቱ ከተሰቀለ እንገላገል ነበር። ማታውቂውን ነገር መቀለማመድ ነው እንዲሉ እግዚአብሔር ይጠብቅልኛል አትበሉ። እና አንቺ ነሽ የምትጠብቂው። አሁንም ቢሆን መድኃኒዓለም ነው የሚጠብቃቸው እዚህ ሀገር ልጆቻችንን። እንዲያውም ማታውቂውን ነገር አትቀበጣጥሪ እስቲ አንዳንድ ቀን እስቲ ጎሽ Christmas መስለሽ እንደዚህ በዚህ አቋምሽ አትውለጃውን አቆዩ። እሺ በይኝ፣ ግድ የለሽም አቆዩ። ምን ትላለች እቺ?
እኔ ሁሌ ሳስበው ምን ግርም እንደሚለኝ ታውቃላችሁ? አንዳንድ ወንዶች ደረታቸው ላይ ሶስት ፍሬ ጸጉር ያበቅሉና ሸሚዛቸውን እስከ አምስተኛው ቁልፍ ይፈቱታል።
ይህን መከታተል በቃ ለአንቺ በጣም ቁም ነገር ነው ማለት ነው፣ የወንድ ደረትና ጸጉሩን መከታተል። እኔ ምን እንደሚገርመኝ ታውቂያለሽ? አንዳንድ ሴቶች ምንም ነገር አእምሯቸው ውስጥ ሳይኖር አፋቸውን እስከ መጨረሻው ይከፍቱታል። ይሄስ አይገርምሽም? ገልቱ ምን ትላለች? በመድኃኒዓለም።
ዛሬ ሙሉ ቀን text ያደርግልሽ የኔ ፍቅር ማማዬ ሲሉልና ነገ ጥርቅም።
ጥርቅም አትት የለሽም።
የለሽም።
ምናምን treat ያደርግሻል። በቃ አበባ ነው፣ ቸኮሌት ነው፣ ምንድን ነው።
አይ ነው።
ከዛ ለሆነ ወር ደግሞ የለም።
የለም።
ገብቶሻል? ምንድን ነው እና ቀጣይነት የሌለው አንዴ አፈር አንዴ ሰው የሚሆን ሰው።
ቆይ ቆይ፣ ማማዬ ምናምን ክብርት ምናምን ያልሽው እሺ text ነው አይቆጥርበትም፣ ግድ የለም text እንትን ያደርግልሻል፣ አላረግም ያጥፋ እንበል። ቸኮሌት ምናምን በሚቀጥለው ወር ጥርቅም ያልሽው ግን ወሩን ሙሉ ጽጌረዳ አበባና ቸኮሌት ጠብቀሽ ነበር እንዴ? ምን አደረግሽኝ? መቃብር ቤት ሰራተኛ ነኝ እንደ አበባ ማመላልሰው ምን ትላለች? እንግዲህ ይሄ ዩኒቨርሲቲ ነው። ከዚህ ተቋም ነው ጠበቆች የሚወጡት፣ ዳኞች፣ የሕክምና ባለሙያዎች፣ መሐንዲሶች፣ ህብረተሰብን የሚያንጹ ምሁራን፣ መምህራን የሚወጡበት ነው። እዚህ ውስጥ ምንም አይነት የምግብ ችግር አይታየኝም። የጋጠ ወጥነት ችግር ነው የሚታየኝ። ወይ ኢትዮጵያ! ኢትዮጵያ ግን ለምን DV አትሞይም? የሆነ ሀገር ለምን አትሄጂም? እነዚህ ሳይወጡ አንቺ ከሀገር ውጭ እግዚአብሔር።
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ይዤላችሁ የመጣሁት ሙዝ እንዴት በትክክለኛ መንገድ መብላት እንዳለብን ላሳያችሁ ነው። በተለይ ቤተ መንግስት፣ ለንደን ያለ ቦታ ስትጠሩ በእጃችሁ እንደዚህ እንደዚህ ተደርጎ አይበላም፣ ነውር ነው። So መጠቀም ያለባችሁ ቢላ እና ሹካ ነው። So እንዴት መብላት እንዳለብን አሳያችኋለሁ።
አሽሙር አሻሙር።
ቀስ በጣም በፍቅር፣ በጣም በፍቅር።
አዎ፣ አሽሙር በጣም ደስ ይለኛል። የኛው ግን ከበደኝ እናቴ፣ በጣም ከበደኝ። ምክንያቱም አዲስ አበባ ቤቴ ታስበኛለሽ እናቴ። እንደዚህ አይነት ነገር ሙዝ አበ ጭጭ ሙዝ አበላል ልታስባይኝ አላየውሽም። ምን ትላለች?